ሰላም ጤና ይስጥልን። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ደጀኔ በቀለ ነኝ። ተፎካካሪ ፓርቲዎች ቀደም ሲል ባስቀመጧቸው የመጀመሪያ አጀንዳዎች ላይ እየተወያዩ ነው። ሀገር አቀፍና ክልላዊ ተፎካካሪ የፖለቲካ ፓርቲዎች ቀደም ሲል ባስቀመጧቸው የመጀመሪያ አጀንዳዎች ላይ እየተወያዩ ነው። ፓርቲዎቹ በምርጫና በፖለቲካ ፓርቲዎች ረቂቅ ሕግ ላይ በተቀመጠው ለፖለቲካ ፓርቲዎች የሚደረጉ ድጋፍ ምን መምሰል አለበት በሚለው ሀሳብ ላይ ነው እየተወያዩ የሚገኙት። ቀደም ሲል የፖለቲካ ፓርቲዎች ድጋፍ ፓርቲዎች በሕዝብ እንደራሴ ባላቸው ወንበር ብዛት ይደረግ እንደነበር ይታወሳል። ፋና ብሮድካስቲንግ ኮርፖሬት እንደዘገበው የአሜሪካና የኢትዮጵያ ዲፕሎማሲያዊ ግንኙነት እየተጠናከረ መሆኑን አምባሳደር ፍጹም አረጋ ተናገሩ። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ባለፉት 100 ቀናት የሁለቱ ሀገራት ለማጠናከር የተከናወኑ ተግባራትን በተመለከተ መግለጫ ሰጥተዋል። በሁለቱ ሀገራት መካከል ያለው ዲፕሎማሲያዊ ግንኙነት በጥሩ ደረጃ ላይ መሆኑንም ነው አምባሳደሩ ያስታወቁት። ከዲያስፖራ አባላት ጋርም ጥሩ መቀራረብ መፈጠሩና መቀጠሉን፣ የአሜሪካ መንግስትም የኢትዮጵያን የለውጥ ጉዞ ለመደገፍ ፍላጎት እንዳለው መግለጹን አስታውቀዋል። ኢትዮጵያን የማስተዋወቅ የቢዝነስና የኢንቨስትመንት ፎረም በማዘጋጀት የሀገሪቱን የኢንቨስትመንት አማራጮችም የማስተዋወቅ ተግባር መከናወኑን ገልጸዋል። የኢትዮጵያ ምርቶች በአሜሪካ እንዲተዋወቁ የሚያደርጉ ተግባራት መከናወናቸውንም ነው አምባሳደሩ የተናገሩት። የኢትዮጵያ ዲያስፖራ ትረስት ፈንድን በተመለከተ በሰጡት መረጃም ከመንግስት ጋር ምንም አይነት ግንኙነት የሌለው ገለልተኛ ተቋም መሆኑን ነው ያስረዱት። አማካሪ ምክር ቤቱ በየቦታው የተቋቋሙ የትረስት ፈንድ ቅርንጫፎችና ቦርዱ ተቀናጅተው እየሰሩ መሆናቸውንም አምባሳደር ፍጹም አረጋ መናገራቸውን ሰላም ሬዲዮ ከዋሽንግተን ዲሲ ዘግቧል። የንግድና ኢንዱስትሪ ሚኒስቴር ባለፈው ዓመት ከወጪ ንግድ 2.6 ቢሊዮን ዶላር ገቢ ማግኘቱን አስታወቀ። በተጠናቀቀው የ2011 በጀት ዓመትም ከውጭ ንግድ 4.32 ቢሊዮን ዶላር ለማግኘት ታቅዶ የነበረ ቢሆንም ማሳካት የተቻለው የእቅዱን 61% ብቻ መሆኑን ንግድና ኢንዱስትሪ ሚኒስቴር አስታውቋል። ገቢው ከ2010 ተመሳሳይ ወቅት ጋርም ሲነጻጸር ከ1.7 ቢሊዮን ዶላር በላይ ቅናሽ ታይቶበታል። ለገቢው መቀነስ የምርት ጥራት ጉድለት፣ ከሀገራዊ ለውጡ ጋራም ተያይዞ የተፈጠረው አለመረጋጋት እንዲሁም በማዕድን ዘርፉ የሚስተዋለው የኮንትሮባንድ ንግድ ተጠቃሽ ምክንያቶች መሆናቸውን የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቦታል። በ2011 በጀት ዓመት 681 ሺህ ቶን ምርት መገበያየት መቻሉን የኢትዮጵያ ምርት ገበያ አስታወቀ። በ2011 በጀት ዓመት 673,057 ቶን ምርት ለማገበያየት አቅዶ 681,845 ቶን ምርት ማገበያየቱን የኢትዮጵያ ምርት ገበያ አስታውቋል። የበጀት ዓመቱ ክንውን ከእቅዱ አንጻር የ1% ጭማሪ እንዳለውም የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኝ ነገራ በጋዜጣዊ መግለጫቸው አስታውቀዋል። በበጀት ዓመቱ 30.3 ቢሊዮን ብር ዋጋ ያለው ምርትም ለማገበያየት ታቅዶ 33.8 ቢሊዮን ብር ማገበያየት ተችሏል። ይህም ከ11% በላይ ብልጫ አለው። የኢትዮጵያ ብሮድካስቲንግ ኮርፖሬት እንደዘገበው። ፋሲል ተካልኝ ባህር ዳር ከነማን የእግር ኳስ ቡድን ለማሰልጠን ተስማሙ። የቀድሞ የቅዱስ ጊዮርጊስ እግር ኳስ ቡድን ተጫዋችና ምክትል አሰልጣኝ ፋሲል ተካልኝ የባህር ዳር ከነማን የእግር ኳስ ቡድን ለማሰልጠን ስምምነት ላይ ደርሰዋል። የባህር ዳር ከነማ እግር ኳስ ቡድን የቦርድ ሰብሳቢ አቶ አማራ አለሙ እንደተናገሩት ቡድኑ ለ2 ዓመታት ሲያሰለጥኑ ከነበሩት አሰልጣኝ ጳውሎስ ጌታቸው በስምምነት ከአሰልጣኝነታቸው ለቀዋል። አሰልጣኝ ፋሲል ተካልኝ ለ2 ዓመታት የሚያቆያቸውን ኮንትራትም ሰኞ እንደሚፈራረሙ የቦርድ ሰብሳቢ ተናግረዋል። በሚቀጥለው ዓመት ቡድኑን ለውድድር ብቻም ሳይሆን ለዋንጫ ተፎካካሪ ለማድረግ እንሰራለን ያሉት አቶ አማረ በስነ ምግባርና በጨዋታ ብቃት የተመረጡ 12 ተጫዋቾች በሚቀጥለው ዓመትም ከቡድኑ ጋር እንዲዘልቁ ተመርጠዋል ብለዋል። አጥቂው ጃኮ አራፋት ከቡድኑ ጋር እንዲቆዩ ከተመረጡት ተጫዋቾች መካከል አልተካተተም። የአማራ ብዙኃን መገናኛ ድርጅት እንደዘገበው ለሶስተኛ ወገን መድን ዋስትና ያለው ግንዛቤ አናሳ በመሆኑ ዜጎች ለጉዳታቸው የሚመጥን ካሳ እያገኙ አይደለም አለ የመድን ፈንድ አስተዳደር ኤጀንሲ። ከመኪና አደጋ ጋር በተገናኘ ጉዳት ሲደርስ ያለምንም ክፍያ እስከ 2000 ብር ድረስ በየትኛውም የጤና ተቋም አስቸኳይ ጊዜ ሕክምና አገልግሎት እንዲያገኝ የሚፈቀድ ቢሆንም ይህንን ተረድቶ አገልግሎት የሚሰጥም ሆነ የሚቀበል አነስተኛ ነው ብሏል ኤጀንሲው። የአማራ ብዙኃን መገናኛ ድርጅት እንደዘገበው የበጎ ፍቃድ ስራው 9 ቢሊዮን የሚጠጋ ብር ከወጪ ማዳን የሚያስችል ነው ተባለ። በአማራ ክልል ከ4 ሚሊዮን በላይ ወጣቶችን በበጎ ፍቃድ ተግባራት ለማሳተፍ እየተሰራ ነው። የአማራ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ወጣቶችን በያዝነው ክረምት በበጎ ፍቃድ ተግባራት እያሳተፈ ነው። የቢሮ ምክትል ኃላፊ አቶ አባይነህ መላኩ በ2011 ዓ.ም ክረምት ወጣቶች በበጎ ፍቃድ አገልግሎት ከሐምሌ 3 2011 ዓ.ም ጀምሮ እየተከናወነ እንደሆነም ተናግረዋል። በያዝነው ክረምትም በአጠቃላይ 4.2 ሚሊዮን በጎ ፈቃደኞችን በትምህርት፣ በጤና፣ በግብርናና በሌሎች በጎ ፍቃድ ተግባራት እንደሚሰማሩም ታውቋል። አማራ ብዙኃን መገናኛ ድርጅት እንደዘገበው።
ጠቅላይ አቃቢ ሕግ በ50,796 መዝገቦች ላይ ውሳኔ እንደሰጠ አስታወቀ። የፌዴራል ጠቅላይ አቃቢ ሕግ በ2011 ዓ.ም የምርመራ ሂደታቸው ተጠናቀው ከቀረቡት 50,938 መዝገቦች መካከል 50,796 የሚሆኑት ውሳኔ እንደተሰጣቸው አስታውቋል። የፌዴራል ጠቅላይ አቃቢ ሕግ በ2011 እቅድ አፈጻጸምና የ2012 እቅድን አስመልክቶ ከሰራተኞችና ከከፍተኛ አመራሮች ጋር ምክክር እያደረገ ይገኛል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ቻይና ለኢትዮጵያ 9000 ሜትሪክ ቶን ስንዴና ሩዝ የሰብአዊ እርዳታ ሰጠች። የሰብአዊ እርዳታው በተለያዩ ምክንያቶች ለተፈናቀሉና በኤልኒኖ ምክንያት ችግር ላጋጠማቸው የህብረተሰብ ክፍሎች የሚውል ነው ተብሏል። ዛሬ የተሰበሰበው እርዳታም ስንዴና ሩዝ ነው። በገንዘብ ሲተመንም 7,201,500 የአሜሪካን ዶላር ያወጣል። ፋና ብሮድካስቲንግ ኮርፖሬት ነው የዘገበው። ማዋታና የተሰኘ ታዋቂ የሰብአዊ መብት ተሟጋች ቡድን አውስትራሊያ ለየመን ጦርነት የሚውል የጦር መሳሪያ ለሳውዲ አረቢያና ለተባበሩት አረብ ኤሚሬቶች መሸጧን እንድታቆም አሳሰበ። የሰብአዊ መብት ተሟጋች ቡድኑ በሁለቱ የአረብ ሀገራት ፊት አውራሪነት ለሚከናወነው የየመን ደም አፋሳሽ ጦርነት አውስትራሊያ የምታቀርበውን የጦር መሳሪያ ሽያጭ እንድታቆም ጠይቋል። ከብዙ ምዕራባውያን ሀገራት በተለየ መልኩ አውስትራሊያ በየመን በተደረገው ጦርነት ዓለም አቀፋዊ ጥሪን ችላ በማለት ከዩናይትድ አረብ ኤሚሬትስና ከሳውዲ አረቢያ ጋር የጦር መሳሪያ ምርቶችን ለመገበያየት መወሰኗ ነው የሚነገረው። ባለፈው ሳምንት የሳውዲ አረቢያና የዩናይትድ አረብ ኤሚሬቶች የጦር መርከቦች በሲድኒ ዓለም አቀፍ አውሮፕላን ማረፊያ የጦር መሳሪያ ጭነትን ሲጠባበቁ የሚያሳይ ፎቶግራፍ መለቀቁን ተከትሎ ታዋቂ የሰብአዊ መብት ተሟጋቹም ሀገሪቱ ጉዳዩን ልታጠናው እንደሚገባ አሳስቧል። በየመን የሰብአዊ መብት ጥሰቶችን የሚመረምረው ማዋታና የተባለ ሰብአዊ መብት ተሟጋች አውስትራሊያ ጦርነቱን እንደምታበረታታና ለአካባቢው የሰብአዊ ቀውስ መጨመር የበኩሏን አስተዋጽኦ እያበረከተች መሆኑን ገልጿል። ዘገባው የፕሬስ ቲቪ ነው። ሳውዲ አረቢያ ሴቶች ለረጅም ጊዜ ተከልክለውት የቆዩትን ብቻቸውን ወደ ውጭ ሀገር ጉዞ የማድረግ ክልከላ ማንሳቷን ገለጸች። ዛሬ ሐምሌ 26 ቀን 2011 ዓ.ም ይፋ በተደረገው አዲሱ የንጉሳውያን ቤተሰቦች ሕግ እድሜያቸው ከ21 ዓመት በላይ የሆኑ ሴቶች ያለ ወንዶች እጀባ ፓስፖርትና የውጭ ጉዞ ጥያቄ ማቅረብ ይችላሉ። በተጨማሪም በዚህ ሕግ መሰረት ሴቶች ልደትን፣ ጋብቻን ወይም ፍችን በተመለከተ የመመዝገብ መብት ተሰጥቷቸዋል። ሳውዲ በቅርቡ በሴቶች ላይ የሚደረጉትን ሌሎች የቆዩ ማህበራዊ ገደቦች ማቃለል ችላለች። ምንም እንኳን ለሴቶች የተሰጠው መብት ከዚህ በፊት የቆየውን አተያይ የቀየረ ቢሆንም የመብት ተሟጋቾች ለሴቶች መብት የበለጠ እንደሚሰሩም ይናገራሉ። ሳውዲ አረቢያ በሴቶች አያያዝ ላይ እያስተካከለች የመጣች ቢሆንም በውጭ ሀገር ጥገኝነት የጠየቁ የሳውዲ ሴቶች ከፍተኛ ትኩረት እየተሰጠው ጉዳይ ነው። ቢቢሲ እንደዘገበው። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ ለዕለቱ ይዘንላችሁ የነበረው የሀገር ውስጥና የውጭ ሀገር አጫጭር ዜናዎች ይህንን ይመስሉ ነበር። ዜናዎቹን ይዤላችሁ የቀረብኩት ደጀኔ በቀለ ነኝ። ጤና ይስጥልኝ።